ሁሉም የንግድ ባንኮች በሂሳብ ዓመቱ ያስመዘገቡት ሀብት ከ3 ትሪሊዮን ብር በላይ መሆኑ ተገለጸ። የኢትዮጵያ የፋይናንስ ዘርፉ በተጠናቀቀው የሂሳብ ዓመት በሁሉም መመዘኛዎች ጤናማ ሆኖ ስለመቀጠሉ ተገለጸ። እንዴት ናችሁ? ሰላም ናችሁ? የኢትዮ ስቶክ ሚዲያ ቤተሰቦች ሰላም ነው። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ዛሬ የምናየው የግል ባንኮች በ2016 ያተረፉትን የእያንዳንዱን ባንክ የምናይ ይሆናል። 32ቱ ባንኮች ማነው ከፍተኛው አትራፊ፣ ዝቅተኛው አትራፊስ ምን ይመስላል፣ አጠቃላይ ካፒታላቸው ምንድን ነው የሚለውን የምናየው ይሆናል። Like፣ share፣ subscribe ማድረግ እንዳትረሱ። ወደ ፕሮግራም። የኢትዮጵያ የፋይናንስ ዘርፉ በተጠናቀቀው የሂሳብ ዓመት በሁሉም መመዘኛዎች ጤናማ ሆኖ ስለመቀጠሉ ተገለጸ። ከጥቂት ወራት በፊት የኢትዮጵያ ብሔራዊ ባንክ በመጀመሪያው የፋይናንስ ዘርፍ መረጋጋት ሪፖርት ይፋ ባደረገበት ወቅት ይህንኑ ገልጿል። በዚሁ ሪፖርቱ በኢትዮጵያ የፋይናንስ ዘርፉ ስር የሰደደ ስጋት ባይኖሩም ከቅርብ ጊዜ ወዲህ አንዳንድ ስጋቶች እየጨመሩ መምጣታቸውን፣ የፋይናንስ ስርዓቱ ጤናማና ደህንነትን የበለጠ ለማረጋገጥ ተገቢውን ትኩረት መስጠትና የመከታተያ እርምጃዎች መውሰድ እንደሚገባ ማመልከቱ አይዘነጋም። እንዲህ ያለ ትንተና የተሰጠበት ይዘት በ2016 የሂሳብ ዓመት በተለይ የባንኩ ዘርፍ አጠቃላይ አፈጻጸም ሲታይ አሁን በእሴት፣ በካፒታል፣ በትርፍና በተቀማጭ ገንዘብ አሰባሰብ፣ በብድር ምጣኔው እድገት መቀጠል ስለመሆኑ የሂሳብ ዓመቱ ጥቅል አፈጻጸም የሚያሳይ ግርድፍ የሂሳብ ሪፖርት ያመለክታል። ከዚህ የሂሳብ ሪፖርት መረዳት እንደሚቻለው በኢትዮጵያ ውስጥ የሚንቀሳቀሱ ባንኮች በአትራፊነታቸው ቀጥሏል። የባንኮች አጠቃላይ የሀብት መጠንም ከ3 ትሪሊዮን ብር በላይ ስለመሻገሩ ያመለክታል። የሀገሪቱ ባንኮች የ2016 የሂሳብ ዓመት አጠቃላይ አፈጻጸም የሚያመለክተው በግርድፉ የሂሳብ ሪፖርቱ ሁሉን የመንግስት ባንኮች ጨምሮ 32ቱ ባንኮች በሂሳብ ዓመቱ መጨረሻ ላይ ያስመዘገቡት የሀብት መጠን 3.2 ትሪሊዮን ብር በላይ ደርሷል። የኢትዮጵያ ብሔራዊ ባንክ ይፋዊ መረጃ መሰረት የሀገሪቱ ባንኮች በ2016 የሂሳብ ዓመት የባንኮች አጠቃላይ ሀብት መጠን 2.84 ትሪሊዮን ብር እንደነበረ የሚጠቀስ በመሆኑ በ2016 የደረሰበት የሀብት መጠን ከቀዳሚ ዓመት ከ4 በመቶ ቢሊዮን ብር በላይ ጭማሪ ማሳየቱን ያመለክታል። ባንኮቹ ካላቸው ጠቅላላ የሀብት መጠን ውስጥ የኢትዮጵያ ንግድ ባንክ 1.2 ትሪሊዮን ብር የሚሆን ይዟል። ቀሪው የሀብት መጠን ደግሞ የ30ዎቹ የግል ባንኮች የኢትዮጵያ ልማት ባንክ ድርሻ ስለመሆኑ ከዚሁ ግርድፍ የሂሳብ ሪፖርት ለመገንዘብ ተችሏል። በ2016 የሂሳብ ዓመት የግል ባንኮች እድገት ያሳዩበት የሀብት መጠን በከፍተኛ ሁኔታ ጨምሮ በሂሳብ ዓመቱ መጨረሻ የግል ባንኮች አጠቃላይ የሀብት የእሴት መጠን ከ1.9 ትሪሊዮን ብር በላይ ደርሷል። እንደ መረጃ ከፍተኛ የእሴት መጠን እንዳላቸው ከተጠቀሱት ውስጥ አዋሽ ባንክ ከ300 ቢሊዮን ብር በላይ ነው። አቢሲኒያ ባንክ ከ221.5 ቢሊዮን ብር በላይ ደርሷል። የዳሽን ባንክ የዓመት መጠን ደግሞ ከ183.5 ቢሊዮን ብር በላይ ሆኗል። የኦሮሚያ ባንክ 140 ቢሊዮን ብር፣ ህብረት ባንክ 100 ቢሊዮን ብር ደርሷል። ከብድር አቅርቦት አንጻርም የሀገሪቱ ባንኮች በተለያዩ የኢኮኖሚ ዘርፎች የሀብት ብድር እድገት ስለማሳየቱ ይህ ግርድፍ ሪፖርት ያመለክታል። በሂሳብ ዓመቱ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ልማት ባንኮች ሳይጨምር ሁሉም የግል ባንኮች የሰጡት የብድር መጠን ክምችት በ2016 ዓ.ም መጨረሻ ላይ 1.1 ትሪሊዮን ብር በላይ ደርሷል። የኢትዮጵያ ብሔራዊ ባንክ የባንኮች የብድር እድገት ምጣኔ በ14% እንዲገደብ ያደረገ ቢሆኑም ባንኮች የብድር ምጣኔ እድገት በዚሁ መመሪያ ልክ እድገት ስለማሳየቱ ለማወቅ ተችሏል። የግል ባንኮች በሂሳብ ዓመቱ ከሰጡት አጠቃላይ ብድር ውስጥ ከፍተኛ መጠን ያለውን ብድር በመልከት አራት ባንኮች የተቀመጡ ሲሆን እነዚህም አዋሽ፣ አቢሲኒያ፣ ዳሽን ባንኮች ናቸው። ከኢንዱስትሪው ከግል ባንኮች ከፍተኛውን ብድር የሰጠው አዋሽ ባንክ አጠቃላይ ብድር ክምችቱ 183 ቢሊዮን ብር በላይ ሆኗል። በቅርቡ ይፋ ባደረገው መረጃ ይህንኑ ማረጋገጥ ተችሏል። በ2016 ለተለያዩ የኢኮኖሚ ዘርፎች ከፍተኛ የሚባለውን ብድር በማቅረብ የተጠቀሰው አቢሲኒያ ባንክ ሲሆን እስከ ሂሳብ ዓመቱ መጨረሻ ድረስ አጠቃላይ ብድር ክምችቱ ከ165 ቢሊዮን ብር በላይ ደርሷል። ዳሽን ባንክም ከግል ባንኮች ከፍተኛ የሚባለውን ብድር በመስጠት የተጠቀሰ ሲሆን እስከ ሂሳብ ዓመቱ መጨረሻ ድረስ የብድር ክምችት መጠኑ ከ117.8 ቢሊዮን ብር በላይ መድረሱን ይኸው ግርድፍ የሂሳብ ሪፖርቱ ያመለክታል። እነዚህ ባንኮች ሌላ ወደ 100 ቢሊዮን ብር የተጠጋ ብድር ማቅረብ የተጠቀሰው የኦሮሚያ ህብረት ስራ ባንክ ነው። ባንኩ እስከ ሂሳብ ዓመቱ መጨረሻ ድረስ የለቀቀው የብድር መጠን 99.1 ቢሊዮን ብር ነው። ከካፒታል አንጻርም የግል ባንኮች አጠቃላይ የተከፈለ ካፒታል መጠን ወደ 160 ቢሊዮን ብር ደርሷል። ኢንዱስትሪው በቅርብ የተቀላቀሉ ጨምሮ 13 ባንኮች ብቻ የካፒታል መጠናቸው ከ5 ቢሊዮን ብር በታች ሲሆን ቀሪዎቹ ግን የተከፈለ ካፒታላቸው ከ5 ቢሊዮን ብር በላይ ሆኗል። ይህም የሀገሪቱ አብዛኞቹ የግል ባንኮች የኢትዮጵያ ብሔራዊ ባንክ ባንኮች የተከፈለ ካፒታላቸውን 5 ቢሊዮን ብር እንዲያደርሱ ካስቀመጠው ቀን ገደብ በፊት የሚፈለገውን ካፒታል ማሟላታቸውን የሚያሳይ ይሆናል። የተከፈለ ካፒታላቸውን በከፍተኛ ደረጃ ማድረስ ከቻሉት የግል ባንኮች ውስጥ አሁንም አዋሽ ባንክ ቀዳሚ ሲሆን እስከ ሂሳብ ዓመቱ መጨረሻ ድረስ የተከፈለ ካፒታሉን ከ20 ቢሊዮን በላይ አድርሷል።
የተከፈለ ካፒታሉን በከፍተኛ ሁኔታ በማሳደግ ሌላው ተጠቃሽ የሆነው ባንክ አቢሲኒያ ነው። እንደ ግርድፍ መረጃው አቢሲኒያ ባንክ እስከ 2016 የሂሳብ ዓመት መጨረሻ ድረስ የተከፈለ ካፒታል መጠኑ ከ14 ቢሊዮን በላይ ደርሷል። ዳሽን ባንክም የተከፈለ ካፒታሉን 12 ቢሊዮን ብር ማድረስ የቻለ መሆኑን ተመልክቷል። ከእነዚህ ባንኮች ሌላ የተከፈለ ካፒታላቸውን ከ7 ቢሊዮን ብር በላይ ማድረስ የቻሉ ሰባት ባንኮች ተጠቅሷል። ከእነሱም የኦሮሚያ ህብረት ስራ ባንክ ደግሞ 11.16 ቢሊዮን ብር፣ ዘመን ባንክ 7.5 ቢሊዮን ብር፣ ሲንቄ ባንክ 7.7 ቢሊዮን ብር፣ ጸደይ ባንክ 9.8 ቢሊዮን ብር፣ ንብ ባንክ 7.5 ቢሊዮን ብር፣ አማራ ባንክ 7.7 ቢሊዮን ብር እና ህብረት ባንክ 7 ቢሊዮን ብር አድርሷል። ተመልካቾቻችን፣ አጠቃላይ 2016 የባንኮች ትርፋማነትና ተቀማጭ በዚህ መንገድ የገለጽነው ይሆናል። Like፣ share፣ subscribe ማድረግ እንዳትረሱ። Comment ካላችሁ እንዳትነቅፉኝ። ወዳችኋለሁ። ሰላም ሁኑ። Bye bye።